Welcome to ኢኔቴዎፍን ቻናል። ዛሬ የምናዘጋጀው ፒዛ ነው። በጣም ጤናማና አሪፍ የሆነ የፒዛ አዘገጃጀትን አሳያችኋለሁኝ። ለቻናሌ አዲስ የሆናችሁ ወይም ደግሞ subscribe ያላደረጋችሁ ማለት ነው፣ ቻናሌን subscribe በማድረግ ቤተሰቡ ነው። ወደ አሰራሩ እንሄዳለን። አብራችሁን ቆዩ። እሺ ተመልካቾቻችን፣ አሁን ሊጣችን መጀመሪያ እናዘጋጃለን። ሊጣችን ለማዘጋጀት 2 cup ከግማሽ ውሃ ጨምራለሁኝ። 25 ግራም fresh እርሾ ወይም እርጥብ እርሾ፣ ከፈለጋችሁ ደረቅ እርሾ መጠቀም ትችላላችሁ። አንድ የሾርባ ማንኪያ ስኳር፣ ጨው ለጣዕም ያክል እንደየፍላጎታችሁ ትጨምራላችሁ። ከዛ በኋላ ትንሽ እንደዚህ እስኪ እንዲዋሃድልን ማለት ነው በመምቻ ነገር እንመታዋለን ወይም እናዋህደዋለን። እዚህ ጋር ያዘጋጀሁት 7 cup ዱቄት፣ እሱም በየተራ ትንሽ ትንሹን እየጨመርኩኝ በደንብ አድርጌ አሸዋለሁ ማለት ነው። መታሸት ይፈልጋል። ከዛ እንደዚህ አድርገን በደንብ ካሸን በኋላ ለአንድ ሰዓት እናቆየዋለን። እናንተ ደረቅ እርሾ የምትጠቀሙ ከሆነ ትንሽ ከአንድ ሰዓት ረዘም ያለ ጊዜ ሊወስድ ይችላል። ለአንድ ሰዓት ተኩል ወይም ለ2 ሰዓት ማቆየት ትችላላችሁ። የኔ ግን fresh እርሾ ስለሆነ ቶሎ የማቡካት ባህሪ ስላለው ለአንድ ሰዓት አቆየዋለሁኝ። ከዛ ትንሽ ዘይት በላይ እንትን አድርግና እቃው እንዳይላክብኝ ከድነዋለሁ ማለት ነው። እሺ፣ ሊጣችን አንድ ሰዓት ሞልቶታለኝ። በዚህ መልኩ ኮፍ ብሎልናል ማለት ነው። ስታስቀምጡ ሞቃታማ ቦታ አስቀምጡ። እዚህ ጋር አዘጋጀሁት ፓፕሪካ፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርትና ቃሪያ፣ ሌላም ነገር እናንተ መጨመር የምትፈልጉት ነገር ካለ መጨመር ይቻላል። እንደየፍላጎታችን ነው። ሽንኩርቴ እንደዚህ በረጅሙ በረጅሙ ከትፈዋለሁ ማለት ነው። ሁሉንም በእንደዚህ መልኩ ከታትፌ አዘጋጃለሁ። እሺ፣ አሁን የከተፍናቸውን አትክልቶችን በተወሰነ ደረጃ ትንሽ ጠበስ ጠበስ እናደርጋቸዋለን። ምክንያቱም oven ውስጥ ፒዛችን በምንሰራ ጊዜ oven ውስጥ ካስገባን በኋላ ከ5 ደቂቃ በላይ መቆየት የለበትም። ምክንያቱም oven ኣችን የመጨረሻ የሙቀት ደረጃ ነው ማድረግ ያለብን ፒዛ በምንሰራበት ጊዜ። ስለዚህ አትክልቶቹ አይበስሉም ማለት ነው። ስለዛ አሁን ትንሽ አትክልቶቹን ትንሽ ጠበስ ጠበስ አድርጋቸዋለሁኝ። ቲማቲሙንና ቃሪያውን መጥበስ አያስፈልግም። ትንሽ olive oil ጨምራለሁ። ከዛ ደግሞ ለጣዕም ያክል ትንሽዬ ጨው ጨምርና ጠብሼ አውጣዋለሁ ማለት ነው። እሺ ተመልካቾቻችን፣ አሁን ደግሞ እዚህ ያዘጋጇቸው አናናስ፣ የወይራ ፍሬ፣ ቃሪያ፣ ቲማቲም እና ቃሪያው ቅድም ስከትፍ አሳይቻችኋለሁኝ። ቱና ቆርቆሮ ማለት ነው። ቲማቲም ደግሞ ይሄ የካርቶኑ በነጭ ሽንኩርት ተቀምሞ የሚሸጠው እሱን ነው የተጠቀምኩኝ እና ቅድም ያዘጋጀነው አትክልት እነኚህ ናቸው ማለት ነው።
እሺ፣ አሁን እንግዲህ ወደ ፒዛችን ወደ ማዘጋጀት እንሄዳለን ማለት ነው። ያቦካነው ሊጥ ለሁለት ፒዛ የሚሆን ነው ማለት ነው። ያዘጋጀነው ሊጣችን ሁለት ፒዛ ይሆናል። ስለዚህ ሊጡን ከሁለት ከፍለዋለሁ። ከዛ በኋላ ወደ አዘጋጀነው የመጋገሪያ እቃችን ላይ እናስቀምጥና መጀመሪያ ቲማቲማችን እንቀባዋለን ማለት ነው። ከዛ ቱናችን ቲማቲም ከቀባን በኋላ ቱናችን እንጨምረዋለን። ቃሪያ፣ እኔ በጣም ቃሪያ በጣም ስለምወድ የማይፈልግ ሰው መተው ይችላል። ከዛ በኋላ አናናስ፣ ከዛ በላይ እንዲያሳምረው ትንሽ የቲማቲም ጣል ጣል እናደርግበታለን። ከዛ ደግሞ ቺዛችን ጨምረን oven ኣችን በመጨረሻ የሙቀት ደረጃ ከሞቀ በኋላ ለ5 ደቂቃ ለ6 ደቂቃ እናበስላለን ማለት ነው። ያዘጋጀነው ፒዛ ይሄንን ይመስላል። በጣም ቆንጆ ፒዛ ነው። ሁላችሁም enjoy አድርጉ። በተረፈ ቻናሌን like፣ share፣ comment፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የዛሬ ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ ደግሞ እስክንገናኝ ሰላም ሁኑ። Bye።